ዘየዐቢ እምዮናስ ሀሎ ዝየ፣ ከዮናስ የሚበልጥ በዚህ አለ። ወንጌለ ማቴዎስ ምዕራፍ 12 ቁጥር 38 ላይ ነው የሚገኘው። ቃሉን የተናገረው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ከዮናስ የሚበልጥ በዚህ አለ። ይህ ቃል ምልክት ጠይቀው የነበሩ ጻፎችና ፈሪሳውያን የመለሰው መልስ ነው። አምላካችን በዓለም ላይ ብዙ ሰው የሚከተለው ምልክት ነው። ምልክትን ማየት የሚወድ በጣም ብዙ ነው። ምልክት ደግሞ ጥሩ ያልሆነ ምልክት አለ። ሰዎችን ወደ ኃጢአት የሚወስድ፣ ሰዎችን ወደ ክህደት የሚወስድ፣ በየቦታው በየአዳራሹ በየሜዳው ላይ የምታዩት ክፉ የሆነ ምልክት ነው። ሰዎችን እያሰናከለ ያለው፣ እየጠፉ ያሉት በማይሆን ምልክት ነው። እርግጥ መልካም የሆነ ደግሞ ምልክት አለ፣ የሚያጸና፣ በሃይማኖት ጸንተው እንዲኖር የሚያደርግ ምልክት አለ። ነገር ግን ደግሞ እኛ ኦርቶዶክሳውያን በማይሆን ምልክት አንወሰድም፣ የማይሆነውን ምልክትም አንፈልገውም። ለዚህም ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ እንዲህ ይላል፣ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለው ክርስቶስን እንሰብካለን ይላል። ስለ ቃሉ አምላካችን እግዚአብሔር ይክበር ይመስገን። እነዚህ ፈላስፎችም ምልክት ይፈልጋሉ፣ የአይሁድ ሰዎችም ግሪካውያንም ምልክት ይፈልጋሉ። እኛ ግን የተሰቀለው ክርስቶስን እንሰብካለን። ለእኛ ለኦርቶዶክሳውያን ምልክታችን መስቀሉ ነው። ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያንስቱ እምቅስተ ቅስት ወይድኃኑ ፍቁራኒከ። በመዝሙር 59 ላይ ይህን እናገኛለን። ለሚፈሩ ምልክትን ሰጠሃቸው። ለሚፈሩ፣ ከሰማየ ሰማያት መውረድክን ለሚያምኑ፣ ከድንግል ማርያም መወለድክን ለሚያምኑ፣ ከሀገር ወደ ሀገር መሰደድክን ለሚያምኑ፣ በዕለተ ዓርብ በመስቀል ላይ መሰቀልክን ለሚያምኑ፣ እንደገናም ሰቅለውህ ወደ ሞት ወስደነዋል ገለነዋል ብለው ሲሉ ሞትን ድል አድርገህ መነሳትክን ለሚያምኑ፣ ዳግመኛም መምጣትክን ለሚያምኑ ምልክት ሰጣቸው። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም፣ እሳት ይነድድ ቅድሜሁ። ዳግመኛ ትመጣለህ በክብር፣ በአምላክነት ትመጣለህ፣ ትገለጣለህ። ያንን ለሚያምኑ ምልክት ሰጣቸው። በቅዱስ መስቀሉ ስለምናምን፣ በእመቤታችን በቅድስት ድንግል ማርያም ምልጃ ስለምናምን፣ በቅዱሳን አማላጅነት ስለምናምን ምልክትን ሰጠን። ክብርና ምስጋና ለስሙ ይሁን። ወናሁ ዘየዐቢ እምዮናስ ሀሎ ዝየ፣ እነሆ ከዮናስ የሚበልጥ በዚህ አለ። አዎ፣ ከዮናስ የሚበልጥ በዚህ አለ። ጻፎችና ፈሪሳውያን ጌታችንን እንዲህ አሉት፣ ጌታ ሆይ ምልክትን ካንተ እንፈልጋለን አሉት። ምን አይነት ምልክት ፈልገው ነው? የምልክቶች ሁሉ የበላይ፣ ዮናስን 3 መዓልትና 3 ሌሊት አንበሪ እንዲያድን ያደረገ እግዚአብሔር መካከላቸው እያለ ምን አይነት ምልክት ፈልገው ነው ምልክት እንፈልጋለን ያሉት? ይህ ምልክት በዘጸአት ምዕራፍ 10 ከቁጥር 1 ጀምሮ ስንመለከት ሙሴ አሉት ባህር ከፍሎ፣ በረድ አዝንቦ፣ መና አውርዶ፣ ጠላት ገድሎ የሚያሳየን ይህንን ምልክት እንፈልጋለን አሉት። እንደ ኤልያስ ደግሞ ሰማይ ለጉሞ ዝናብ እንዳይዘንብ ያደረገበትን ያንን ምልክት እንፈልጋለን። እንደ ኢያሱ ደግሞ ፀሐይ አቁሞ የሚያሳየን እንዲህ አይነት ምልክት እንፈልጋለን አሉት። እግዚአብሔር የኤልያስ አምላክ፣ የሙሴ አምላክ፣ የኢያሱ አምላክ መሆኑን ዘንግተው ማለት ነው። የዛሬውም ትውልድ እንደዚህ ነው። እውነተኛውን አምላክ ሳይረዳ ሳያውቅ፣ ቅዱሳንን ያከበረ መሆኑን ሳይረዳ ሳያውቅ፣ መጻሕፍትን ሳይመረምር ሳይጠይቅ በማይሆን ምልክት ሲወድቅ እናያለን። አዎ ልክ ነው። ሙሴ በጨነቀው ሰዓት፣ ግራ በገባው ሰዓት ባህር ከፍሏል። ሕዝቡን እየመራ ሲሄድ ባህር ገጥሞታል። ከኋላም ጦር ጠላቶቹ መጥተዋል። ከፊትም ባህር አለ። ከእንዲህ አይነት መከራ አምላካችን ሁላችን ይሰውረን። ያልታሰበ መከራ። ሙሴ እግዚአብሔርን የሚፈራ ደግ ሰው ነው፣ ታማኝ ነው። ምን ያህል ወደ እግዚአብሔር ቢያመለክት እግዚአብሔር ምስጢሩን ገለጠለት።
በትርህን አንስተህ ባህሩን ምታው አለው። ባህሩን ቢመታው ለሁለት ተከፈለ። ሙሴ ታዲያ በራሱ አይደለም፣ እግዚአብሔር ነው ምስጢር የገለጠለት። ማን ነው ምስጢር የገለጠለት? የሙሴ አምላክ መሆኑን ረስተው እንደ ሙሴ ባህር ከፍሎ በረድ አዘንቦ ጠላት ገድሎ የሚያሳየን እንፈልጋለን አሉ። በዘጸአት ምዕራፍ 16 ላይ መና ወርዷል። አዎ፣ ሕዝቡ እዛው ግብፅ በተራብን እንደፈለጋቸው ባረጉን ሲፈልጉ ቢያበሉን የወደዱትን ቢያረጉን ይሻል ነበረ። አምጥተህ እዚህ በረሃ ላይ ጣልከን፣ በረሃብ ገደልከን ሲሉ ወደ እግዚአብሔር ቢያመለክት እግዚአብሔር ከሰማይ መና አውርዶለታል። እነሱም ዱር ሄደው ሲፈልጉ ቆይተው ሲመለሱ መና አገኙ። ማንሁ ከሚለው ነው መና የተገኘው። ይሄ ምንድን ነው አሉ። ከየት መጣ አሉ። ሲለፉ ውለው ሲንከራተቱ ውለው አገኙትና ይሄ ምንድን ነው አሉ። እግዚአብሔር እንዲህ ያደርጋል ወገኖቼ። እና ሙሴ መና ያወረደው በእግዚአብሔር ቸርነት ነው። ኤልያስንም ስንመለከት ነቢዩ ቅዱስ ኤልያስ ሕዝቡ እግዚአብሔርን አላውቅ ሲል አልረዳ ሲል ወደ እግዚአብሔር አመለከተ። እግዚአብሔር ሆይ አንተን እኮ አላወቅሁም፣ ከሰማይ ዝናብ እንደምታዘንብ ምድርም እንድታበቅል እንደምታደርግ አላወቅሁም፣ አልተረዱሁም። ስለዚህ ዝናቡ ይቁም፣ አንተንም ይወቁ ይረዱ ብሎ ወደ እግዚአብሔር አመለከተ። እግዚአብሔርም ዝናቡ እንዲቆም አደረገ። ራሱ ኤልያስ እስከሚራብ ድረስ ተርቦም ወደ እግዚአብሔር እስከሚጸልይ እግዚአብሔር ሆይ በረሃብ ሞትኩኝ እስከሚል ድረስ ተራበ። ምግቡን የሚያመጡለት አዕዋፉ ሁሉ ቀርተውበት ተርቦ መጨረሻ ላይ እግዚአብሔር ደግሞ በአንደኛ ነገሥት ምዕራፍ 17 ላይ እንደምንመለከተው ወደ ሰራጵታ እንዲሄድ አድርጎ እዛም አንዲት ሴት እንጨት ስትለቅም አግኝቶ የሚጠጣ የሚበላ ጠይቋት፣ እሷም ያለቻትን አቅርባ እሱም የክፉ ዘመን እስከሚያልፍ ቤትሽ ሙሉ ይሁን አላት። አምላካችን እግዚአብሔር በቅዱሳኑ ላይ አድሮ ቤታችንን በቸርነቱ ይሙላልን። አዎ ቤታችን ባዶ ነው። አሁን ብዙ ሰው ተርቧል። ብዙ ሰው ተጠምቷል። ብዙ ሰው ግራ ገብቶታል። ያላቸው የሚመስሉ ሁሉ የተራቡ ናቸው። ምናልባት ምግብ ሊኖር ይችላል፣ ግን ብዙ ነገር ተርበዋል። እንደውም የሌለው ይሻላል። በሰው ፍቅር የተራበ ብዙ ነው። ሰላም በማጣት የተራበ ብዙ ነው። ዓለም በሙሉ አሁን ሰላም ተርቧል፣ በረከት ተርቧል፣ ፍቅር ተርቧል፣ አንድነት ተርቧል፣ ማህበራዊ ሕይወት ተርቧል። ብዙ ነገር ተርበናል። እግዚአብሔር አምላክ ከክፉ ረሃብ አሁን በቸርነቱ ይሰውረን እና ኤልያስ ወደ እግዚአብሔር ቢያመለክት ዝናቡ እንዲቆም አድርጓል። ግን በእግዚአብሔር ቸርነት ነው፣ በእግዚአብሔር አጋዥነት ነው፣ ወይም ወደ እግዚአብሔር ጸልዮ ነው። ስለዚህ ምን አሉ? እንደ ኤልያስ ዝናብ አዝንቦ ወይም ደግሞ ሰማይ ለጉሞ የሚያሳየን ያንን ምልክት እንፈልጋለን አሉ። እንደ ኢያሱ ደግሞ ፀሐይን አቁሞ አሉ። አዎ ፀሐይ ቆሟል። ለዕብራውያን ርስት እያከፋፈለ ፀሐይ ልትጠልቅ ሆነ። ፀሐይ መቼም ጠዋት እንደወጣች እንደዚሁ አትቀርም፣ ማታ ትጠልቃለች። በተለይ ምንም ሳይሰራ ስትጠልቅ በጣም ያሳዝናል። እሱ ግን ስራ እየሰራ ነበረ፣ ርስት እያከፋፈለ ነበረ፣ መልካም ስራ እየሰራ ነበረ። ወገኖቼ ፀሐይ ስትወጣ መልካም ስራ መስራት ያስፈልጋል። ያ ጨለማው ስራ የማይሰራበት ነው። የሰው ልጅ እረፍት የሚያደርግበት ነው። የዱር አራዊት የሚወጡበት ያገኙትም የሚበሉበት ነው። ተስቶት ውጭ ያደረውንም የሚበሉበት ነው። ፀሐይ ግን በተለይ ለሰው ልጆች መልካም ስራ የምንሰራበት ነው። ፀሐይ በብዙ መልኩ ትርጉም ይችላል። ወደ እግዚአብሔር አመለከተ። ቀና ብሎ እግዚአብሔር ወይ ስራ ሳልሰራ ሳልጨርስ እኮ ፀሐይ ልትጠልቅ ሆነ አለው። እግዚአብሔርም ፀሐይዋን ቆይ ስራውን ይጨርስ አላት። ምን ይጨርስ አላት? ስራውን ይጨርስ። አያችሁ እግዚአብሔር ለካ እንዲህ እኮ ነው። በሃይማኖት የጸና ሰው ሁሉን ለካ ያዛል። ፀሐይንም ያዛል፣ ባህሩንም ያዛል፣ ዝናቡንም ያዛል፣ ምድሪቱንም ያዛል። ምድር እኮ የታዘዘችላቸው ብዙ አሉ። ተከፈች ስትባል የተከፈተችላቸው ብዙ አሉ። አይደለም ግመልን የሚያክል ትልቅ ምናቃት እንጂ ታውቋታላችሁ መቼም ግመልና ያችን በመርፌ ቀዳዳ ያሾለኩ አሉ ቅዱሳን። በረከታቸውን ለሁላችን ያድልን። በሃይማኖት መጽናት ብዙ ነገር ያመጣል፣ ብዙ ነገር ያሳያል። አሁን የሃይማኖት ጽናት ስለጎደለን ነው ዓለሙ ሀገራችንም ጭምር በብዙ ነገር የምትታወቀው። መከራው እየጸና የመጣበት በዚህ ምክንያት ነው።
እንዴ ነገስታቱ እኮ ቤተ መንግስታቸው የሚበላ የሚጠጣ አዘጋጅተው ዝናብ ሊዘንብ ሲል እኮ ደብዳቤ ጽፈው ካህን ጠርተው ከቤተ መቅደስ ካህን ጠርተው ለእመቤታችን ማመልከቻ ጽፈው ደጉ ንጉሥ ይድረስ ለእመቤቴ ለድንግል ማርያም፣ ድግሴ ብዙ ነው፣ እንግዶቼ ብዙ ናቸው። ከሩቅ ቦታ መጥተው ሳይመገቡ እንዳይሄዱ እንዳያዝኑብኝ፣ ቦታውንም እንዳይረግሙብኝ እባክሽን ያዘጋጀው ዝግጅት እስከሚያልቅ ድረስ ዝናቡ እንዲቆም ወደ ልጅሽ ወደ ኢየሱስ ክርስቶስ ለምኝልኝ ብለው መልእክት ጻፉ። ካህኑን ጠሩና ሂድና መንበሩን ያስቀምጠው አሉት። ካህኑ ሄዶ መንበሩን ያስቀምጠው ነበር። ያኔ ዝናቡ ይቆም ነበር። ይሄን ጸጋ የሰጠ መድኃኒዓለም ክብርና ምስጋና ለስሙ ይሁን። አሁን አንዳንድ ቦታ እንዲህ እናገኛለን። መንበሩ ላይ በድቁና በምናገለግልበት ሰዓት አንዱ ካህን ተልኮ ለካ ደብዳቤ ያስቀምጣል። ስዕሉ ስረው እንደዚህ የምታዩት ስዕል ስር አንዳንድ ጊዜ ደብዳቤ ይገኛል። ደብዳቤ በደንብ ከላይ መግቢያ ያለው፣ ከዛ መካከል ላይ ደግሞ ምንድነው የምትሉት አለ፣ መጨረሻ ላይ ፊርማ ሁሉ ያለው ክርስትና ስም አለ፣ ፊርማ አለ። ለድንግል ማርያም ቀርቦላት ይቀመጣል። አቤት እምነት! እንዲህ እኮ ነው እናቶቻችን አባቶቻችን በእውነት የውስጡ እምነት እኮ ሲያውቅ ዝም ብሎ አይሄዱም። አፈሩን ከዚህ ጋር ማፈስ አድርገው ወስደው ቤታቸው ሲረጩት መናፍስት ርኩሳን ይርዳሉ፣ ልጆቻቸው ይድናሉ። መድረክ እንዳይታችኋል አይደል? ጻድቁ ገብረ መንፈስ ቅዱስ የጸለዩበት ቦታ ያ ተቆፍሮ ተቆፍሮ እምነት እኮ እየተወሰደ እኮ ነው። ለማያምን ይሄ እኮ ሞኝነት እኮ ነው። ምን ያውቃል? ማን ይረዳል? ይሄን በሃይማኖት መነጽርነት ካልታየ ይሄማ ልክ ነው። እኛ ቤት ያለው አፈር እኮ ነው። እዚህ ያለው አፈር ግን ዝም ብሎ አፈር አይደለም፣ የሚያድን አፈር ነው። ሰፈራችን ያለ አፈር ለዓይን ጠንቅ ነው፣ ዓይን ያጠፋል። እዚህ ያለ አፈር ግን ዓይን ያበራል። ደስ ይበላችሁ። ከዚህ በላይ ምን ክብር አለ ወገኖች? ከዚህ በላይ ምን ጸጋ አለ? ወይራው እኮ መድኃኒት ነው። እዚህ ቅጠሉ እኮ መድኃኒት ነው። ለምንድን ነው እዚህ ጋር ለታቦቱ የተጎዘጎዘውን መታችሁ የምትሻሙበት? ሳር አታችሁ ነው? ቤታችሁ ሳር የለም እንዴ? በአፋ ሳር የለም እንዴ? በውጭ ሳር የለም? ይህ ሞልቷል። ግን በቃ እዚህ ያለው ሳር ይለያላ። እዚህ ያለው አፈር ይለያላ። አንዳንዶች አይታችኋል፣ ልብሳቸውን ተቀምጠው ሳያራግፉት ይሄዳሉ። ከቤተክርስቲያን ይዘውት ይሄዱና ቤታቸው ያራግፉታል። እየሰማችሁ ነው። ለምንድን ነው? እዚህ ያለው አፈር ልዩ ነዋ፣ በረከት አለዋ፣ ክብር አለዋ፣ አጋንንትን ያርቃላ። ቤተ ክርስቲያን የሚገኘው ሁሉ መድኃኒት ነው። ለዚህ እኮ ነው መድኃኒት ስለሆነ እኮ ነው ተሳልመን ቆመ ብእሱን ተሳልመን ፊታችን አባብሰን የምንሄደው ለዚህ ነው። ስንቶች ድነዋል አይደለ እንዴ? አይደለ እንዴ? ከውስጥ እምነቱ አልቆ እዚህ ጋር ያለው ተቀብተው የዳኑ የሉም እንዴ? ብዙ እኮ አሉ። በድጋሚ ይህንን ጸጋ የሰጠን መድኃኔዓለም ክብርና ምስጋና ለስሙ ይሁን። እና በሃይማኖት መነጽርነት ነው የሚታየው። ኢያሱ ወደ እግዚአብሔር ሲያመለክት እግዚአብሔርም ፀሐይዋን ቆይለት አላት። ምን በይለት አላት? ስራውን ይጨርስ አላት። ይጨርስ ትገቢያለሽ በኋላ አትቸኩይ አላት። አትቸኩል የሚል ቆይ ትንሽ ተረጋጋ የሚል አምላክ፣ በወዳጆቹ ላይ ደግሞ አድሮ ስራ የሚሰራ አምላክ፣ በሃይማኖት ጸንተው የጠየቁትን ሁሉ የሚያደርግ አምላክ በእነ ኢያሱ ላይም በሙሴ ላይም በቅዱስ ኤልያስ ላይም አድሮ እነዚህ ሁሉ የጠቀስናቸውን ተአምራት ያደረገ ማን ነው? እግዚአብሔር ነው። ሰዎቹ ግን ይህን ሳይረዱ ቀሩና ምን አሉ መሰላችሁ? ወናሁ ዘየዐቢ እምዮናስ ሀሎ ዝየ አሉ አላቸው አምላካችን። እነሱ ምልክትን እንፈልጋለን ሲሉት እሱ ይህን መለሰላቸው። ከዮናስ የሚበልጥ በዚህ አለ አላቸው። ለዮናስ ያን ሁሉ ምስጢር የገለጽኩት እኔ ነኝ።
ከርሰ አንበሪ 3 መዓልትና 3 ሌሊት እንዲያድር ያደረግኩት እኔ ነኝ። ከሱ የሚበልጥ ደግሞ እኔ ያለው ገናም እኔ እሞታለሁ፣ እሰቀላለሁ፣ ሞትን ድል አድርጌ በሦስተኛው ቀን እነሳለሁ ሲላቸው ነው። ከሱ የሚበልጥ ምንም የለም። ከዕለተ ዓርቡ መከራ ውጪ የበለጠ መከራ የለም። በእሱ ላይ የደረሰው ያ መከራ የተለየ መከራ ነው። የትኛውም ፍጡር እንደዚህ አይነት መከራ አልደረሰበትም። አንድም አምላክ ነው። ሰማያት የማይችሉት ምድርም ልትሸከመው የማትችል አምላክ ነው። መላእክት የሚንቀጠቀጡለት አምላክ ነው። ግን ቤተልሔም ተወለደ፣ በከብቶች በረት ተወለደ። የሚበላውን የሚጠጣውን የፈጠረ አምላክ ተራበ፣ ደግሞ ተሰደደ። በገዳመ ቆሮንቶስ ገብቶ 40 መዓልትና 40 ሌሊት ጾመ፣ በመስቀል ላይም ተሰቀለ። ሰዎችም እየተሳለቁ ጲላጦስ ወደ ሄሮድስ፣ ሄሮድስ ደግሞ ወደ ጲላጦስ አመላለሱት። እኔ ገርፌዋለሁ የሚበቃኝን ያህል አንተም ደግሞ የምትችለውን ግረፈው እያሉ ተመላለሱ። እርሱም እንዲህ አለ፣ በዚህ እርጥብ እንዲህ ያደረጉ በደረቁማ እንዴት ይሆን ብሎ በሉቃስ ወንጌል ምዕራፍ 23 ቁጥር 42 ላይ ተናገረ። በእኔ ላይ በርኅሩህ ላይ ሳበላቸው ሳጠጣቸው በእኔ ላይ እንዲህ የጨከኑ በደረቁማ እንዴት ይሆን፣ በእናንተም ላይማ እንዴት ይሆን አለ። ወገኖቼ በደጋጎቹ ላይ ያደረጉትን በእኛ ላይ ይተውታል ወገኖቼ። በባለቤቱ በመድኃኔ ዓለም ላይ የተደረገ ግፍ በሐዋርያት ላይ ቀረ እንዴ? የእሱ መከራ ይበዛል እንጂ በሐዋርያት ላይ የተደረገው በሊቃውንቱ ቀረ እንዴ? ዛሬ የሚደርሰው ነገም አይቀርም፣ ይቀጥላል። እርጥብ እንጨት የተባለ እሱ ነው። ደረቆች ደግሞ እኛ ነን፣ ምንም የለንም ከሱ ውጭ። እሱ ካላበረታን፣ እሱ ካልረዳን፣ እሱ ከፍ ከፍ ካላደረገን እኛ ምንም የለንም። በዚህ ነው ደረቅ ተብሎ አይደለም። እኛ ደካሞቹ ደጋጎቹ እንኳን ከራሳቸው ምንም ያደረጉት ነገር የለም ከእግዚአብሔር ነው። እና ኢያሱን የረዳ እግዚአብሔር ነው። ሰዎቹ ግን ሳያውቁ ምልክት እንፈልጋለን አሉት። እንደ ኢያሱ ከኢያሱ አሳንሶ ነው፣ እንደ ሙሴ እንደ ኤልያስ አሉት። በወንጌለ ማቴዎስ ምዕራፍ 12 ከቁጥር 25 ስንመለከት እንዲህ አለ፣ ክፉና አመንዝራ ትውልድ ምልክትን ይፈልጋል። የሰውን ክፉ ልብ በአመንዝራነት ሕይወት መሰለው። ዛሬም ክፉና አመንዝራ ትውልድ ምልክትን ይፈልጋል። ሰው ዛሬ በገፍ እየሄደ ነው ምልክት ፍለጋ። የሚገርም ነው። ምልክት ፍለጋ አዳራሹ አልበቃ ብሎት ስቴዲየም እየሄደ ነው ምልክት ፍለጋ። ደግሞ ምልክቱ እኮ በጎ ምልክት አይደለም። ቅድም እንዳልነው በመሬት ላይ የሚያንደባልል ምልክት፣ ዛር እንደያዛቸው ሰዎች የሚያርገፈግፍ ምልክት፣ ትርጉሙ የማይታወቅ ንግግር። ክፉና አመንዝራ ትውልድ ምልክትን ይፈልጋል አለ። የአመንዝራነትን ሕይወት ነው የገለጠው። አመንዝራ ግብሩ አንድ ሲሆን ነገር ግን ብዙ ይፈልጋሉ። ግብሩ አንድ ነው፣ ግን ብዙ ይፈልጋሉ። አመንዝራነት ይሄ የምናውቀው የምንሰማው ብቻ አይደለም፣ ብዙ አይነት ስላለ በሃይማኖትም እንደዚሁ አንድ ሰው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ከተዋሕዶ ከወጣ በኋላ መቆሚያ የለውም። ያ ነው አመንዝራነት። ሃይማኖት ዛሬ ከ10,000 በላይ ሆኗል። ባለፈው እንዳልኳችሁ የኦሪዮ ቤተክርስቲያን ሁሉ አለ። አሁን ኦሪዮ እንግዲህ በመጽሐፈ ሳሙኤል ላይ የሚገኝ ነው። እንግዲህ ሀገሩንም ድንበሩንም እየጠበቀ የነበረ ነው። በቅዱስ ዳዊት ዘመን የነበረ ወደ ውትድርና ተልኮ የነበረ ነው። እርግጥ ታሪኩ በጣም ያሳዝናል። ታማኝ ሆኖ መጥቶ ሂድና እቤት በተድላ በደስታ እደር ሲባል እኔማ ቃል ኪዳኑ ታቦት ህዝቡ ጦር ሜዳ እያለ እኔ ቤቴ ሄጄ ከትዳሬ ጋራ ከሚስቴ ጋር አላድርም አለ። ይህም በረከት ለሁላችን የሚያድለን። በክፉ ዘመን ብዙ መከራ ባለበት ዘመን ተድላ ደስታ አያስፈልግም። በውጊያ ላይ ነው ያለው። በኋላ እምቢ ሲል መጨረሻ ላይ ላከው። እዛ ሄዶ ትተውት ሄዱ። እሱም ሞተ። ጥሩ ነው፣ ታማኝ ሰው ነው። ግን የእሱ ቤተክርስቲያን የሚል ደግሞ አየው እና በእሱ ስም በወታደር ስም በሌላም ቤተክርስቲያን ከሰየሙ እኛ በአቡነ ተክለ ሃይማኖት ስም ታዲያ ቤተክርስቲያን ሲሰራ ለምን ያቃጠላሉ?
በእነ ቅዱስ ጊዮርጊስ ስም ቤተክርስቲያን ሲሰራ ለምን አማላጅነታቸውን ይቃወማሉ? እነሱ እንደፈለጉት ኳስ ተጫዋቹንም ሌላውን እንደፈለጉ እየሰገዱለት እንደዚህ አስተኝቶ በላያቸው ላይ እየተራመደ እንደፈለጉ እያደረጉ ቤተክርስቲያን ይቃወማሉ። እና አቡነ ተክለ ሃይማኖትን ይቃወማሉ። እነ ቅድስት አርሴማን ይቃወማሉ። እነ ቅዱስ ጊዮርጊስን ይቃወማሉ።
የሚገርም እኮ ነገሩ ዛሬ ገንዘብ ነው። ገንዘብ ችግር ገንዘብ ከተገኘ ምንም በሃይማኖት ስም መብላት ነው። ምን ችግር አለ? መጽሐፍ ቅዱስ ክፍት አድርጎ የሆነ ደስ የሚል ነገር አውጥቶ ይሄንን በቃ ያንን ስም ሰይሞ እንደፈለገ ማድረግ ነው።
እግዚአብሔር አምላክ ለትውልዱ ልብ ይስጥልን፣ እኛንም በሃይማኖታችን እንድንጸና በቸርነቱ ያድለን እና ክፉና አመንዝራ ትውልድ ምልክትን ይፈልጋል አለ አምላካችን። ግብሩ አንድ ሲሆን እንዳልኳችሁ የተለያየ ሰው የተለያየ
ወንድ የተለያየ ሴት ይፈልጋል። ከዚህ ደግሞ መውጣት ያስፈልጋል። ከዚህ የወጡትን እስኪ አንዲትን አትናሲያ የምትባለውን ቅድስት እናት እሷን አይተን ትምህርታችን እናጠቃልላለን። እግዚአብሔር ምስጢሩን ይግለጽልን።
እንደ አብርሃም ቤቷን ከፍታ የምታበላ የምታጠጣ ነበረች።
ሰይጣን ግን ይሄንን ተመለከተና ቅናት አደረበትና ፍቅረ ዝሙት አሳደረባት። አሁን የዝሙት መንፈስ ያለበት ሰው መንቃት አለበት። በተለይ ትዳር ያለው በዝሙት የሚወድቅ ሰው ከትዳሩ ውጭ ሌላ የሚሄድ ሰው ቆም ብሎ ማሰብ አለበት። የምን መንፈስ ነው ማለት አለበት። እንዳልኳችሁ ቅድም ግብሩ አንድ ሲሆን ለምን እዛ እና እዛ ይሄዳል?
ለምንድን ነው አምላካችን በአመንዝራነት የሰየመው የሰውን ክፉ ልብ እና ፍቅረ ዝሙት አሳደረባት። ከዛ የሚወጣውን የሚያገድመውን ሁሉ ወደ ቤቷ ግቡ የምትል ሆነች።
ከዕለታት አንድ ቀን ዮሐንስ ሐፂርን ላከላት። ይህንን በረከት ለሁላችን ያድለን።
ስንጠፋ ስንወድቅ ከጥፋታችን የሚመልሰን ጉድጓድ እንዳንገባ የሚያደርገንን እግዚአብሔር ምስጢር ለሁላችን ይግለጽልን።
ቤቷ እንደደረሰ በሩ ላይ አገልጋዩዋን ጥሪልኝ አላት አትናሲያ። ማን ነው ደግሞ ዛሬ የውጭ የሚጠራኝ? ወደ ቤት መግባት ነው እንጂ። ወጣችና ና ግባ አለችው። እሷ እንደለመደችው መስሏታል። ወገኖቼ የእግዚአብሔር ስራ አይታወቅም። እኛ እንደለመድነው ብቻ ማሰብ የለብንም። የእግዚአብሔርን እጅ ማወቅ አለብን። ሰው ያላሰብነው ወይም የናቅነው ሰው ልዩ ትምህርት ሊያስተምረን ይችላል። አይደለም ሰውን እምቢ ስንል ብዙ ነገር ሊያስተምረን ይችላል። እንቅፋቱ ሊያስተምረን ይችላል። የምንጠጣው ውሃ ሊያስተምረን ይችላል።
ውሃ ያነቀን ነገር ማውረጃ ማዋጫ ነው አይደል?
እሱ ሊያንቀን ይችላል። ያኔ ማወቅ ያስፈልጋል። እግዚአብሔር በአንድም በሌላ መንገድ ያስተምራል። ሰው ግን አያስተውልም ያለው በኢዮብ ላይ ያለው ለዚህ ነው። ተነጥፏል፣ አምሯል፣ ሽቶ ተርከፍክፏል እና ቁጭ አለ። ቁጭ ብሎ ማልቀስ ጀመረ። ምን ማለት ጀመረ? ማልቀስ ጀመረ። ቅዱሳን እንዲህ ናቸው። የሰው መጥፋት ያሳዝናቸዋል። እኛ እንኳን ለሌላው ለራሳችን ማልቀስ አቅቶናል። እንባም እምቢ ብሎናል። እንባ እኮ ጥሩ እኮ ነው፣ ብዙ በረከት ያመጣል፣ እግዚአብሔርን ደስ ያሰኛል። መልካሙን እንባ ለሁላችን ያድለን። ምክንያቱም አባቶቻችን በእንባ ስለሚጠቀሙ እና ማልቀስ ጀመረ። ምን ያስለቅሳል አለችው። እንደ ሌሎቹ ክፋ እንጂ አለችው። ከዛ እንዲህ አላት፣ ለምን አለቀስ ስትለው አጋንንት ትከሻሽ ላይ አድረው ክፉ ስራ እያሰሩሽ ነው፣ እነሱን አይቼ ነው አላት። ዛሬ ደጋጎች የሚያለቅሱት ለዚህ ነው። አጋንንት እየተጫወቱብን መሆኑን እያዩ ነው። ገዳማቸው ቁጭ ብሎ የሚያለቅሱት እዚህ እኮ ሳይመጡ እዛ ሆኖ እያዩ ነው። እንዴት አድርጎ እንደሚጫወትብን እያዩ እያለቀሱ ነው ያሉት።
እና አድረውብሻል አላት። ደነገጠች። ለካ አታውቅም። አንዳንድ ሰው ኃጢአት ደጋግሞ ሲሰራ ምን እንደሚሰራ እንደሚያሰራው አያውቅም። መንቃት አለበት አይደለም? በተለይ በዝሙት መንፈስ፣ ሰውን በመግደል መንፈስ ደጋግሞ የሚሰራ ከሆነ ምንድን ነው ምን እየሆንኩ ነው ማለት ሲገባው ዝም ብሎ በዛ ይቀጥላል። ለካ አጋንንት ትከሻዋ ላይ አድረው ዝሙት ሲያስፈጽሟት ኖረዋል። አጋንንት አድሮብሻል አላት። ደነገጠች፣ አላወቀችም። አንዳንዱ ሰው በውበቱ ይመስለዋል፣ አንዳንዱ በቃ በቁመና ይመስለዋል። አይደለም፣ አጋንንት ናቸው እንደሚያደርጉት። እየሰማችሁ ነው። አጋንንት ናቸው። ትርፍ ነገር የሚያስመኙት አጋንንት ናቸው። የኛ ያልሆነን ነገር የሚያስመኙት አጋንንት ናቸው። ልናውቅ ያስፈልጋል። ለካ አጋንንት ናቸው እንዲህ ያረጓት። ከዛ ከመልካም ስራዋ ለካ ያስወጧት አጋንንት ናቸው። እዛ ደነገጠች። ለካ አጋንንት ናቸው እንዲህ አለች። ዛሬ አጋንንት መሆናቸው ብናውቅ እኮ እንነቃ ነበረ። ማን ይንገረን? መለያየቱ አጋንንት እንዳመጡት ማን ይንገረን? መጋደሉን አጋንንት እንዳመጡት ማን ይንገረን? የሚነግረን ጠፋ። አረ በድጋሚ የደጋጎቹን በረከት ያድለን። ደነገጠች። ታዲያስ አለችው፣ እንዴት ይቅር እባላለሁ አለችው። ይቅር ይልሻል አላት። እንዴት ተደርጎ? እግዚአብሔር ይቅር ባይ ነው አላት። ይቅር ይለኛል? አዎ ወገኖች፣ እግዚአብሔር ይቅር ባይ ነው። ክብርና ምስጋና ለስሙ ይሁን። ነይ እኔን ተከተይኝ አላት። እነሱ መከተል ነዋ። ከወደቅንበት ጥፋት ለመዳን አባቶቻችን መከተል ነዋ። ቅዱሳንን መከተል ነዋ የሚያስፈልገው ወገኖች። እኔን ተከተይኝ አላት። ከዛ እሱ ፊት ፊት እሷ ኋላ ኋላ መከተል ጀመረች። ወደ በዓቱ ይዟት ሊሄድ፣ ወደ ገዳሙ ይዟት ሊሄድ። አቤት መታደል! ይሄን አይደለም የምንፈልገው? እግዚአብሔር ካደለ ከነ በደላችን ቢሆን ይሄ እኮ በረከት አለ ውስጣችን እና ስትከተል ያ የተሽሞነሞነ እግር ሲደማ ልብሷን ቀሚሷን እየቀደደች ያንን እየሸፈነች እንደምንም በዓቱ ደረሰች። ከዛ በኋላ እሱ ለእሷ የምትጸልይበትን ቦታ አመቻችቶ እሳትም አነዶላት እሱ ወደ ሌላው በዓት ገብቶ ለጸሎት ቆመ። እሷም እየጸለየች ቆየችና ለካ በዕለቱ አርፋለች። ሲነጋጋ ቅዱሳን መላእክት መጡና ወደ ዮሐንስ እንዲህ አሉት፣ ያቺ ያመጣ ሴት እኮ አርፋለች አሉት። ደነገጠ። አይ ንስሐዋን ሳትጨርስ አለ። ምኗን ሳትጨርስ? ንስሐ እኮ ሰጥቻት ነበር፣ ንስሐዋን ሳትጨርስ ስግደቷን ሳትጨርስ አለ። እሺ ትሞት ግን እግዚአብሔር ይቅር ሳይላት አላቸው መላእክቱ። አረ ይቅር ብሏታል አለው። መቼ? አሻ መስግኖ ካመሰገናችሁ መቼ ነው ይቅር ያላት? ገና እኮ ንስሐዋን የተቀበለችው ትላንትና ነው፣ አልጨረሰችም ስግደቷን። አይደለም፣ እግዚአብሔር ይቅር ያላት አንተ ቤቷ ሄደህ እያለቀስክ ምን ያስለቅሳል ስትል ኃጢአትሽ ደግሞ ያደሩብሽ አጋንንት እነሱን አይቼ ነው። ከዛም ታዲያ ይቅር ይለኛልን ብላ ስትጠይቅ አዎ ስትላት ያኔ ስታምን ይቅር ብሏታል አሉት መላእክቱ። ደስ ይበላችሁ። አሁን የሰጠሃት ይሄ ቀኖናው እሱ ደሞዝ ነው። እግዚአብሔር ግን ይቅር ያላት እቤቷ ሄደህ ይቅር እንደሚላት ስትነግራት ያኔ ስታምን ይቅር ተብላለች አለ። ወገኖች እግዚአብሔር ይቅር የሚለው በዚህ ነው። ስናምን፣ በደላችንን ስናምን፣ ኃጢአታችንን ስናምን፣ ወደ ካህኑ ቀርበን ልክ ስንናገር እግዚአብሔር ይቅር ይለናል። በክብር አሳረፋት ይላል። ስሟ በክብር አሳረፈ ይላል። የቅድስት አትናስያን በረከት ለሁላችን ያድለን። ወናሁ ዘየዐቢ እምዮናስ ሀሎ ዝየ፣ ከዮናስ የሚበልጥ በዚህ አለ። እንዳልኳችሁ ጻፎችና ፈሪሳውያን የማይሆን ምልክት ጠይቀው የመለሰላቸው መልስ ነው። ስለዚህ ወገኖቼ በማይሆን ምልክት መውደቅ የለብንም። ዓለሙ በሚያመጣው ሰዎች ለስጋ ፍላጎታቸው ብሎ በሚያመጡት በሚያሳዩት አጋንንት አድሮባቸው ልክ እንደ ቅድሙ ባለታሪክ ክፉ ስራ እያሰራቸው በዚህም ዓለም ክፉ ስራ እየሰሩ እንደገናም ደግሞ የሚጠብቃቸው ገሃነመ እሳት ስለሆነ በእነሱ ክፉ ምልክት እንዳንወድቅ እግዚአብሔር በቸርነቱ ያግዘን። እመቤታችን ቅድስት ድንግል ማርያም በረከቷ አማላጅነቷ ከኛ ጋር ለዘላለሙ ጸንቶ ይኑር። የሥላሴ ቸርነት አይለየን። አዳራችን ይባርክ፣ ውሏችን ይባርክልን። ይቆየን።